ሰላም በድጋሜ እንደምናመሻችው። አሁን ከደቂቃዎች በፊት አጠቃላይ በአዲስ አበባ ላይ የተለያዩ አካባቢዎች ላይ የመሬት መንቀጥቀጥ ተከስቶ ነበረ። ይህም በተመለከተ ጉዳዩን በደንብ ለማጣራት ወደሚመለከተው አካል ደውለን ጉዳዮችን ይዘን ወደ እናንተ መጥተናል። በቀጥታ መስመራችን ላይ ዶክተር ኤልያስ ሌዊ ይገኛሉ። Hello ዶክተር።
ጤና ይስጥልኝ። እንደምናመሻችሁ።
ደህና ይመስገን። ዶክተር ኤልያስ በአዲስ አበባ ዩኒቨርሲቲ geophysics እና space science ዳይሬክተር ናቸው። በጣም እናመሰግናለን። ከደቂቃዎች በፊት አዲስ አበባ ላይ የተለያዩ አካባቢዎች ላይ፣ አዲስ አበባ ከተማ አስተዳደር ላይ የተለያዩ አካባቢዎች ላይ የመሬት መንቀጥቀጥ ተከስቶ ነበረ። እኛም እኔ እዚህ ራሱ ዜና እያነበብኩ እዚህ ሸጎሌ አካባቢ ላይ ለሰኮንዶች የቆየ የስቱዲዮ ራሱ መስታወት የመርገፍገፍ ነገር ነበርና በሬክተር scale ምን ያህል ነበር የተመዘገበው ማለት እንችላለን?
መጀመሪያ ላይ እዚህ እስካሁን ድረስ ባለን መረጃ እያጣራን ነው እየሰራንን ያለ ነው አዲስ አበባ ዩኒቨርሲቲ ውስጥ። እስካሁን ድረስ ባለን ግን መረጃ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን አዋሽ አካባቢ የተከሰተ መሬት መንቀጥቀጥ ነው። ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ አካባቢዎች ተሰምቷል። እኔም ጋር በጣም ብዙ ሰው እየደወለ ነው ያለው። ይሄንን ግልጽ ማድረግ እንፈልጋለን። እዚህ አዲስ አበባ ውስጥ የተከሰተ አይደለም። ግን መሬት መንቀጥቀጡ በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎችን አንቀጥቅጧል። በሪችተር scale 4.9 ነው እስካሁን ድረስ ያገኘነው። ይሄም ከፈንታሌ የሚባል ተራራ አለ። እዛ አካባቢ ላይ ወደ መተሐራ አካባቢ ነው የተከሰተው። እስካሁን ድረስ ያለን መረጃ ይሄንን ነው። ሰውም እንዲረጋጋ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ መሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ በዚህ በሰሜንና ሰሜን ምስራቅ አዲስ አበባ በኩል ያሉ ሰዎች በጣም ተረብሸዋል።